የቀድሞ የስብሐት ፍቅረኛ በዱባይ የሚኖሩ ሴቶች የሚሰሩት ስራ አስነዋሪ ነው አለች። የጊኒው ባለስልጣንና ባለቤቱ በድርጊታቸው ዓለምን ማነጋገራቸውን ቀጥለዋል። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ይህ አክሱም ሳውንድ ነው። ዛሬም እንደተለመደው የተለያዩ መረጃዎችን ይዘንላችሁ መጥተናል። መልካም ቆይታ። እግረኛው ሚዲያ የሚባል የማህበራዊ ሚዲያ ተቋም ሰሞኑን አንዲትን ሴት ቃለ መጠይቅ አድርጎላት የነበረ ሲሆን በቃለ መጠይቁ ወቅት የተናገረችው አስጸያፊ ንግግር አብዛኛውን ኢትዮጵያዊ አስቆጥቶታል። ይህቺ ሴት ምን ብትናገር ነው ህብረተሰቡን ያስቆጣችው እንደምትሉ አልጠራጠርም። ይህቺ ሴት እግረኛው ሚዲያ በተባለው ሚዲያ ላይ ቃለ መጠይቅ በተደረገላት ወቅት አብዛኛው ኢትዮጵያዊ ሴት ዱባይ ላይ የሚተዳደረው በሴተኛ አዳሪነት ነው በማለቷ ነበር። ሁላችንም እንደምናውቀው በተለያዩ የአረብ ሀገራት ያሉ ቤተሰቦቻችን፣ እናት አባቶቻችን፣ እህት ወንድሞቻችን እንዲሁም ጓደኞቻችን ከቤት ሰራተኝነት ውጪ በተለያዩ የስራ መስኮች ላይ በመሰማራት ከራሳቸው አልፎ ቤተሰባቸውን ሲረዱ እናያለን። ይህ የማይካድ ሀቅ ነው። ስንት ለፍቶ አዳሪ ባለበት፣ ስንት ታታሪና ጠንካራ ሰራተኛ ባለበት ሀገር በደፈናው አብዛኞቹ ሴቶች መተዳደሪያቸው ይህ ነው ብሎ መናገር አግባብነት አለው ብለን አናምንም። በማዳም ቤት ላባቸውን ጠብ አድርገው የሚሰሩ፣ ፈጣሪያቸውን ፈርተው የሚኖሩ፣ ወንድ እንኳን ቀና ብለው የማያዩ፣ ራሳቸውን ጠብቀው ለእምነታቸውና ለቤተሰቦቻቸው የሚኖሩ እንስቶች ባሉበት ሀገር የጭፍንና የመሀይም አስተያየት ሲሰነዘር ዝም ብለን ማየት የለብንም። እንደውም በዚህ ጉዳይ ምክንያት አንዷ እዛው ሀገር የምትኖር እህታችን ባለቤቷ ይህንን ነገር ከሰማ በኋላ ጠፍተሽ የምትሰሪው ይህንን ነው ብሎ እንደተጣላት ገልጻለች። አንዳንዴ ሚዲያ ላይ እየወጣን እኛ የመሰለንን ነገር በደፈናውና በጭፍን በምንናገርበት ወቅት ምን ሊያስከትል ይችላል፣ ማንን ሊነካ ይችላል፣ ምን ጉዳት ሊያመጣ ይችላል የሚለውን ነገር ማሰብ ያለብን እንደሆነ ማሳያ ነው። አንድ ለራሷም ሆነ ለሕዝቧ ክብር የሌላት ሴት ሚዲያ ላይ ወጥታ ይህንን ነገር በመናገሯ ምክንያት የሰው ትዳር መፍረስ አለበት ብለን አናምንም። ይህንን ዝግጅትስ እንደ እውነቱ ዝግጅት ነው ብሎ እግረኛው ሚዲያ የሚባለው የሚዲያ ተቋምስ ማቅረብ ነበረበት? ይህ እኮ የአብዛኞቹን ሴቶች ክብር የሚነካ ጉዳይ ነው። ገና ለገና እይታን ለማግኘት ተብሎ እንዲህ ያለ አስነዋሪ ተግባር መፈጸም አግባብ አይደለም። እንግዲህ ይህ ዝግጅት ብዙ ችግር በማምጣቱ ምክንያት ነገሩን ወደ ሕግ የማዞር ሂደትም ዝግጅት እየተደረገበት ይገኛል። ምናልባት እሷ ራሷ በዚህ ህይወት ውስጥ አልፋ ከነበረ መናገር ያለባት ስለ ራሷ ጉዳይ ነው እንጂ መላውን ዱባይ የሚኖሩ ሴት እህቶቻችንን አልነበረም። ይህ ሚዲያም ቢሆን በዚህ መንገድ የሴት ልጅን ክብር የሚነካ ጉዳይ ሚዲያ ላይ በማቅረቡ ዋጋ ሊከፍል ይገባዋል እንላለን። ይህንን ስራ የሚሰሩ ጥቂት ሴቶች ሊኖሩ ቢችሉም በእነሱ ምክንያት ሁሉም ሴቶች በጅምላ መሰደባቸው አግባብነት ያለው ጉዳይ አይደለም። ይህቺ ሴት የቀድሞ የስብሐት ገብረ እግዚአብሔር ፍቅረኛ እንደነበረችና በዱባይ ለ6 ዓመት ተሰቃይታ የድረሱልኝ ድምፅ አሰምታ የኢትዮጵያ ሕዝብ እንደደረሰላት የማይካድ ሀቅ ነው። የትኛዎቹም የሚዲያ አካላት ብትሆኑ ሚዲያ ላይ የምታቀርቧቸው ጉዳዮች ህብረተሰቡን የሚጠቅሙ፣ ህብረተሰቡን የሚያስተምሩ፣ ለህብረተሰቡ ጥሩ ነገር ሊያስተላልፉ የሚችሉ ነገሮች ቢሆኑ ተመራጭ ናቸው ብለን እናምናለን። በሌላው መረጃችን ደግሞ ትዳር የተከበረና የተቀደሰ ትልቅ ተቋም ነው። ሰሞኑን በተለያዩ ማህበራዊ ሚዲያዎች ላይ የተለያዩ የትዳር አይነቶችን ስንመለከት ቆይተናል። ከሀገራችን ወጣ ብለን ስንመለከት ሰሞኑን እጅጉን አነጋጋሪ ሆኖ የከረመው የጊኒው ግለሰብ ባለትዳርና የስድስት ልጆች አባት ሆኖ ከተለያዩ የባለስልጣናት ሚስቶች፣ እህቶች፣ ልጆች እንዲሁም ዘመዶች ጋር ግንኙነት ሲያደርግ የተቀረጹ ቪዲዮዎች ተለቀው ዓለምን ጉድ አሰኝቷል። በዚህ ጉዳይ አብዛኛው ሰው እንደው በዚህ ምክንያት ባለቤቱ እንዴት ትሆን ይሆን? ትፈታው ይሆን ወይስ አብረው ትቀጥላለች? እረ የሷስ ይሁን እንደው ልጆቹ እንዴት ይሆኑ ይሆን እያለ ሲነጋገርበት ቆይቷል። ሆኖም ግን ከቀናት በኋላ የራሱ ባለቤትም እንደዛው አይነት ቪዲዮ ተለቆባት በድጋሚ ዓለምን ሲያነጋግሩ ሰንብተዋል። በዚህም የተነሳ አብዛኛው የዓለም ሕዝብ ስለ እነሱ ሳይሆን ስለ ልጆቹ ስነ ልቦና ተጨንቋል። እሺ ከዚህ በኋላ ልጆቹስ እንዴት ብለው ነው ከማህበረሰቡ ጋር የሚኖሩት? እንዴትስ ነው በሰላም ትምህርት ቤት ገብተው የሚማሩት? እንዴትስ ነው የተለያዩ ማህበራዊ አገልግሎቶችን መጠቀም የሚችሉት? እውነት ህብረተሰቡ ሳይተናኮላቸውና ሳያገላቸው እንደ ማንኛውም ዜጋ በገዛ ሀገራቸው ላይ በሰላም መኖር ይችላሉ? ይህ አነጋጋሪ ጉዳይ ነው። ወላጆቻቸውስ ቢሆኑ ምን አይነት አስተሳሰብ ቢኖራቸው ነው? ምን አይነት ደንዳና ልብ ቢያድላቸው ነው እንዲህ ያለውን አጸያፊ ተግባር መፈጸማቸው ሳያንስ ጭራሽ በቪዲዮ እየቀረጹ የሚያስቀምጡት? ቆይ ጀብድ መስሏቸው ነው ወይስ አሁን እየሆነ እንዳለው በዓለም ላይ አነጋጋሪ የመሆን እቅድ ኖሯቸው ነው? መቼም የሀገረ ጊኒ መንግስት ለእነዚህ ወስላታ ባለትዳሮች የክብርም ባይሆን የውርደት ሜዳሊያ አዘጋጅቶ ሳይሸልማቸው የሚቀር አይመስለንም።
ይህ ቅሌት እንደ ግለሰብ ብቻ ሳይሆን እንደ ሀገርም ትልቅ ውርደትን ይዞ የመጣ ጉዳይ ነው። ወደ ሀገራችን ወደ ኢትዮጵያ ስንመለስ ደግሞ ትዳራቸውን አፍርሰው ተለያይተው መኖር ከጀመሩ ከ10 ዓመት በላይ ሆኗቸዋል። ነገር ግን በተደጋጋሚ በተለያዩ የቴሌቪዥን ጣቢያዎችና social ሚዲያዎች ላይ በመቅረብ ብንለያይም እንዋደዳለን፣ ፍቅራችን አልቀነሰም፣ በመለያየታችን ውስጥ መከባበር ዘልቆ ይኸው አብረን ለመቆየት ችለናል፣ ልጆቻችንን አብረን የምናሳድገው እያሉ የህዝቡን ጆሮ ሲያደሙና ልቡን ዝቅ ሲያደርጉ ከርመዋል። መቼም በዚህ ርዕሰ ጉዳይ የእነሱ ስም ሲጠራ የማይሰለቸውና የማያንገሸግሸው ኢትዮጵያዊ አይኖርም። ትዳር የተቀደሰና የተከበረ ተቋም ነው። ሰው ትዳር መመስረት ሲያስብ በጣም አምኖበትና ተዘጋጅቶበት ሊሆን ይገባል። ምክንያቱም ቀሪውን ዘመን በሙሉ ተከባብሮና ተቻችሎ ተዋዶና ተፋቅሮ ችግርንም ሆነ ደስታን በጋራ ለማሳለፍ ተማምኖ የሚመሰርተው ተቋም ነው። ስለዚህ ትልቅ ጥንቃቄን ይጠይቃል። ዝም ብሎ በደመ ነፍስ የሚገባበትና የሚወጣበት ነገር አይደለም። በተለይ ልጆች ከተወለዱ በኋላ ኃላፊነቱ ትንሽ ከበድ ይላል። ታዲያ እነዚህ ነባር ባለትዳሮች ከዚህ ተቋም በገዛ ፈቃዳቸው ወይም እነሱ እንደሚሉት በስምምነት ከወጡ በኋላ ለ10 ዓመታት ያህል በየሚዲያው እየመጡ ምን አርጉ ነው የሚሉን? ምንስ ነው ሊያስተምሩን የፈለጉት? የኢትዮጵያ ሕዝብ አሁን ከፍቺ ምንድን ነው የሚማረው? በቃ እኮ አልተግባቡም አይደል? ተስማምተው መኖር አልቻሉም። ስለዚህ ተፋቱ። ታዲያ እኛ ምን እናድርጋቸው? በዚህ ዘመን ገና በወጣትነት ትዳር መመስረት ፋሽን በሆነበት ጊዜ እነዚህ አዲስ ተጋቢ ጥንዶች ከእነሱ ምን እንዲማሩ ፈልገው ነው? እንደውም አንዳንድ አስተያየት ሰጪዎች እንዲህም ብለዋል። በቃ እንደ ትዳራችሁ እኛንም ለምን አትፈቱንም እስከ ማለት ደርሰዋል። እንዴ ህዝቡንስ እንደዚህ ማማረር ተገቢ ነገር ነው? በነገራችን ላይ የእኛ ሀገር ህዝብ የሚያሳስበው ነገር አላጣም። ወይም ደግሞ መታረቅ ፈልጋችሁ ነገር ግን እንደ ሀገራችን አባባል ካፈርኩ አይመልሰኝ ብላችሁም ከሆነ ግድ የለም ታረቁ። እርቅን የሚጠላ ማንም የለም። ካልሆነ ግን እባካችሁ አንድ አይነት ወሬ 10 ዓመት ሙሉ እያወራችሁ ልባችንን አታድክሙት። ሰይፉማ የሚያቀርበው እንግዳ አጥቷል እየተባለ እስከሚታማ ድረስ እነዚህን እንግዶች አቅርቦ ህዝቡን ሲያበግነው ሰንብቷል። እንደውም አንዳንድ አስተያየት ሰጪዎች ቆይ ሰይፉ ግን ከእነዚህ ሰዎች ምን እንድንማር አስቦ ነው እንግዳ አድርጎ ያቀረበልን እያሉ እጅጉን ተማረውበታል። እነዚህ ግለሰቦች ለራሳቸውም ሆነ ለልጆቻቸው ምሳሌ መሆን የማይገባቸው ናቸው። እናም እባካችሁ የቴሌቪዥን ጣቢያዎችም ሆነ የ social ሚዲያዎች እነዚህን ሰዎች በማቅረብ የህዝቡን ጆሮ አታድሙት። ህዝቡ እንደሆነ የእነዚህን ሰዎች ታሪክ ከ10 ዓመታት በፊት ሰምቶ ጨርሷል። በቃ አለቀ። ወይ የምታቀርቡት ዝግጅት አጥታችሁ ከሆነ ተናገሩ እንጂ ለህዝቡ አዝናኝና አስተማሪ ሊሆን የማይችል ነገር በማቅረብ አታሰልቹት። በማንኛውም መንገድ ቢሆን ከትዳር መፍረስ ልንማር የምንችለው በጎ ነገር የለም። ቸር ያሰማን ኢትዮጵያዊ።